የተጋደሉላትን፣ ለቤተ ክርስቲያን የደሙላትን፣ ለቤተ ክርስቲያን ብዙ ነገራቸውን የከፈሉላትን፣ ደማቸውን ያፈሰሱላትን፣ አጥንታቸውን የከረከሱላትን፣ ሁሉን ነገር ያደረጉላትን ታስባቸዋለች፣ ታወድሳቸዋለች። ንጽሕናቸውን፣ ቅድስናቸውን፣ ተጋድሏቸውን ትመሰክራለች፣ ትናገራለች። ስለዚህ ከመስከረም 1 ወይም ከመስከረም 2 ጀምሮ ዘመነ ዮሐንስ ከጳጉሜን 1 እስከ መስከረም 1 መጥምቀ መለኮት ዮሐንስ በእስር ቤት የቆየበት ዕለታት ወይም ሳምንት ሲሆን ከመስከረም 1 ጀምሮ ደግሞ በሁለተኛው ቀን በመስከረም 2 ቀን ሰማዕትነትን የተቀበለበት ዕለት ስለሆነ ሳምንቱ የሰማዕቱን የመጥምቀ መለኮት ዮሐንስን ተጋድሎውን፣ ቅድስናውን፣ ያለውን ክብር፣ ለእግዚአብሔር ያለውን ታማኝነት፣ የእግዚአብሔር አገልጋይ የእግዚአብሔር ባለሟል መሆኑን ትናገራለች። እንደገና በዛሬዋ ዕለት ደግሞ የመጥምቀ መለኮት ዮሐንስ የእናቱ የቅድስት ኤልሳቤጥ በዓለ ዕረፍት ወይም ያረፈችበት ዓመታዊ በዓል ሲሆን ነገ ደግሞ በ8 የአባቱ የሊቀ ካህናቱ የዘካርያስ ዕረፍት ነው። ስለዚህ አባቶቻችን ሊቃውንተ ቤተ ክርስቲያን እኒህን ሁሉ የሚመለከት፣ እኒህን ሁሉ የሚገልጽ፣ እኒህን ሁሉ ሊያስረዳ የሚችል ኃይለ ቃል በመምረጥ በማዘጋጀት እስመ ተዘከረ ዘይትኀሠሥ ደሞሙ፣ ደማቸውን የሚመራመር እርሱ አስቧልና። ወኮኖሙ እግዚአብሔር ምስካዮሙ ለነዳያን፣ እግዚአብሔር ለድሆች ለችግረኞች አምባቸው መጠጊያቸው ነው፣ ምርኩዛቸው ነው፣ ተስፋቸው ነው፣ አለኝታቸው ነው። ወረዳኢሆሙ ውእቱ በጊዜ ምንዳቤሆሙ፣ በመከራቸው ጊዜ መከራቸውን በጽናት እንዲታገሱት፣ መከራቸውን በጽናት እንዲያሳልፉት የሚያጸናቸው፣ የሚረዳቸው፣ የሚያግዛቸው እግዚአብሔር ነው። ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን፣ በጽዮን ሰማያዊት በጽዮን ምድራዊት አድሮ የሚኖር እግዚአብሔርን አመስግኑት። በጽዮን ሰማያዊት በጽዮን ምድራዊት አድሮ ለሚኖር ለእግዚአብሔር ምስጋና አቅርቡ። ወንግርዎሙ ለአሕዛብ ምግባሮ፣ የዚህን አምላክ ቸርነቱን፣ የዚህን አምላክ ይቅርታውን፣ መግቦቱን ለማያውቁ ለአሕዛብ ንገሯቸው፣ ለአሕዛብ አስተምሯቸው። መሐሪነቱ፣ ይቅርባይነቱ፣ መግቦቱ በፍጡራን ሁሉ ላይ እንደሆነ አምላክነቱን ለማያውቁ አምላክነቱን ላልተረዱ ለአሕዛብ ንገሯቸው፣ አስተምሯቸው። ምናልባት የፈጣሪያችንን የአምላካችንን የእግዚአብሔርን መሐሪነት፣ ጠባቂነት፣ ፈጣሪነት አውቀው ተረድተው ተገንዝበው ወደ አምልኮቱ ሊመጡ ይችላሉና ንገሯቸው፣ አስተምሯቸው። የፈጣሪያችሁን ድንቅ የሆነ ስራውን፣ ግሩም የሆነ ስራውን ንገሯቸው፣ አስተምሯቸው። እስመ ተዘከረ ዘይትኀሠሥ ደሞሙ፣ ደማቸውን የሚመራመር እሱ ማለት ደማቸው እንደፈሰሰ ይቅር የማይል እሱ ደማቸውን አስቧልና። እስመ ተዘከረ ዘይትኀሠሥ ደሞሙ ወኢረስዐ አውያቶሙ ለነዳያን፣ የድሆችን ጩኸታቸውን፣ የድሆችን ልመናቸውን፣ የችግረኞችን ጩኸታቸውን ልመናቸውን አልረሳም አልዘነጋምና፣ አይረሳም አይዘነጋምና በማለት ነቢየ እግዚአብሔር ለሰማዕታተ ብሉይ፣ ለሰማዕታተ ሐዲሳት፣ ለሰማዕታተ ሊቃውንት ይህንን ኃይለ ቃል ተናግሮታል።